ይሄን ብር ብሰጦት በ30 ሰከንድ ውስጥ ምን ምን ያደርጉበታል?
ሰው ለመርዳት ሰው መሆን ብቻ በቂ ነው። የእውነተኛ ሰው ከሆንን የሰው ደስታ ያስደስተናል፣ የሰው ሐዘን ያሳዝነናል፣ የሰው ለቅሶ ያስለቅሰናል፣
እንኪ ይሄን ትቆጥሪዋለሽ። እሺ እንወዶታለን። ይሄን የፈለጉትን ሁሉ አድርጉበት።
የሰው ችግር ይሰማናል።
በ30 ሰከንድ ፕሮግራም እዚህ ጋር የምታየውን 15,000 ብር ተዘጋጅቶልሻል። ይህ ዘውትር ምሽት ሮብ ሮብ ወደ እናንተ ይዤላችሁ የምቀርበው 30 ሰከንድ የተሰኘው ፕሮግራም ነው።
30 ሰከንድ፣ አዎ፣ 30 ሰከንድ።
በዛሬ ቪዲዮ ላይ ተሳታፊ የሆነ አንድ በጣም ትልቅ እንግዳ አለኝ። እጅግ በጣም አልጠበቅኩትም። ማን እንደሆነ ስታውቁት በጣም ትገረሙበታላችሁ። እጅግ በጣም የምትወዱት ቆይታ ነው የሚኖረን። Subscribe ማድረግ እንዳይረሳ፣ እንዲሁም የደወል ምልክቱ መጫናችሁ እንዳትረሱ። ፍለጋችን ይቀጥላል።
30 ሰከንድ።
ቤተሰቦች፣ በ30 ሰከንድ ፕሮግራሜ ላይ የማቀርባቸው ማንኛውም አይነቱ ሰዎች ገንዘቡን ቢያገኙ ትክክለኛ ችግራቸውን ስናውቅ ነው የምናውለው። Brother አባቢ፣ አንዴ ቀና በለማ። ሰላም ነው? እንዴት ነህ? አማን ነው? 10,000 ብር ሰጥ ፈልጌ ነበር። ምን ምን ታደርግበታለህ? ማወቅ ፈልጌ ነው።
ልጆቼ ጋር፣ ቤተሰብ ጋር።
እ?
ቤተሰብ ጋር፣ ልጆቼ ጋር ነበር።
ቤተሰብ ጋር ነው የሚሄደው? እሺ፣ ሌላ ምን ታደርግበታለህ? የት ነው ቤተሰቦች? ወልቂጤ። ሌላስ ምን ታደርግበታለህ?
ፍየሎች ምናምን ገዝቼ ቤተሰብ ጋር ነበር።
ወልቂጤ። እና አሁን መሄድ ነው የምፈልገው? እ? እኮ አሁን ተነስተህ መሄድ ትችላለህ? ስንት ብር ነው የሚያስፈልግህ?
ያለው ያው ለልጆች ልብስ ምናምን ማለት ነው።
ከዛ ፍየል ገዝተህ እዛ ትነግዳለህ። ስለዚህ በዚህ አንድ ድርጊት ታደርግበታለህ። ይህ 30 ሰከንድ የተሰኘ ፕሮግራሜ ነው። 10,000 ብር ብሰጥህ በ30 ሰከንድ ውስጥ ምን ታደርግበታለህ ብዬ ጠየቅኩ። ፈለግከው ነገር ቤተሰብ ጋር መሄድ ነው፣ እንዲሁም ደግሞ ፍየል እዛ ሄጄ እነግድበታለሁ ነው ያልከው። ስለዚህ ይህን ፍላጎትን ሁሉ እንድታሟላ ነው ይህን እድል ያመቻቸንልህ። ስለዚህ ዝናብ ነው፣ ተነስ ናኛ መኪና ውስጥ ትገባለህ። ብድግ በል። ቤተሰቦች፣ የሚገርማችሁ እንደዚህ የተለያዩ ሰዎችን ይዤ በምጠይቅበት ሰዓት ብዙ የሚያስቡት ነገር አለ ለካስ። ይህ ነበር የሱ ፍላጎት። ቤተሰቡ ጋር መሄድ ይፈልጋል። እንደምታየው ዝናብ ነው፣ በጣም ብርድ ነው፣ ግን ፍላጎት ነበር ቤተሰቡ ጋር መሄድ፣ ወልቂጤ መሄድ፣ ልጆች ቤተሰቦች አሉኝ አለ። ስለዚህ ገንዘብ ቢኖረው ይህን መሄድ ያስብ ነበር። ዛሬ በ30 ሰከንድ እንግዲህ በትንሹም ቢሆን የእሱን ፍላጎት ለማሳካት ሞክረናል። ገብቷል። ቀጣይ ጉዞን አብራችሁ ታያላችሁ።
ክቡራትና ክቡራን ውድ ቤተሰቦቻችን፣ እንግዲህ ቀደም ብሎ እንዳያችሁት ከሚኮ ማይክ ጋር በጋራ በመሆን ከአየለ ኃይሌ ጋር ወደ አንዳንድ ግዢዎች እያቀና እንገኛለን። ቅድም በተሰጠው 10 ሺህ ብር አሁን አልባሳትን እንቀይራለን። ሻወሩን ይወስዳል። ቀጥታ ወደ ወልቂጤ ከአየር ጤና አውቶቡስ ተራ እንዲሳፈር እናደርገዋለን ማለት ነው።
30 ሰከንድ።
እንዴት ነበር ቆይታችን? ተመቸ?
በጣም ተመችቶኛል። አሪፍ ነው።
ደስ ብሎሃል? ሜሪሻ፣ እንዴት ነበር ዛሬ ቆይታችን? ደስ ይል ነበረ? ደስ ብሎሻል? ክቡራትና ክቡራን፣ ይህ የ30 ሰከንድ ፕሮግራማችን ነው። ዘውትር ረቡዕ ከምሽቱ 3 ሰዓት በሚኮ ማይክ ዩቲዩብ ቻናል ላይ ይጠብቁን። እንቀጥላለን። ወደ ምሳ እናቀናለን። እንግዲህ ክቡራትና ክቡራን ውድ ቤተሰቦቻችን፣ ማለዳ በካፌ የጀመርነው ፕሮግራም ቀጥሎ አሁን አየር ጤና መናኸሪያ የመጨረሻ የእንግዳችን የሽኝት ፕሮግራም ላይ እንገኛለን። እስቲ ደግሞ እስካሁን እኛ ስናወራ ነበረ፣ የዕለቱ የተሰማውን ከራሱ ከአየለ አይደለ? አየ፣ እንዴት ነው? ምንድን ነው የተሰማ እስቲ ዛሬ?
በጣም ነው ደስ ያለኝ። ያልጠበኩት ነገር ስለሆነ ገጠመኝ ስላገኘኋቸው በጣም ደስ ስላገኙኝ በጣም ደስ ብሎኛል። ከተኛሁበት ቦታ ነው ቀስቅሰው እንደዚህ አይነት ነገር እድሉ ደርሷል ምናምን ብሎ ስለነገሩኝ በጣም ነው ደስ ያለኝ። አሁን ያው ቀጥታ ወደ ቤተሰቤ ነው የሚሄደው። ልብሴ እንደምታዩት ልብሴ ለብሻለሁኝ። የምፈልገው ነገር አሁን ወደ ቤተሰቤ፣ ከቤተሰቦቼ ጋር ከተራራኩኝ በጣም ሩቅ ስለነበር አሁን ከእነሱ ጋር መገናኘት ነው የምፈልገው። እኔ ደስታ ነው የሚሰማኝ። ያው እነሱም እኔን ነበር የሚጠብቁት። እኔን ሲያገኙ ደስታ ነው የሚሰማቸው።
በቀጣይ ምን እንጠብቅ? አሁን ለአንተ እንግዲህ ወጣቶች
ያው ከዚህ የተሻለ ህይወት ተለውጬ ነው ወደ ቤተሰቤ ገብቼ ከልጆቼ ጋር መኖር ነው የምፈልገው። ከእነሱ ጋር መኖር ራሱ ለእኔ ለውጥ ነው።
ጎዳና መሄጃችን እንጂ መተኛማ ሲሆን ደስ አይልም። ጊዜው ክረምት ነው። እንኳን ጎዳና ላይ ቤት ውስጥም አይመችም። በተፈጥሯዊ የሚሆን ሰው ሰራሽ በሆነ መንገድ አንዳች ችግር ደርሶባቸው ከጎዳና ለተሰየሙ ወገኖቻችን ድንገት ተደራሽ በመሆን እየደረሰ ያለው የሚኮ ማይክ የ30 ሰከንድ የመረዳዳት ፕሮግራማችን እየቀጠለ ቀጥሏል። በቀጣይ ፕሮግራም ላይ አብራችሁን መስራት የምትፈልጉ አካላት ካላችሁ በተከታዩ ቁጥራችን ደውላችሁ ያግኙን። አብረን በመስራት ክረምቱን የሚያሻግር ትልቅ የበጎ አድራጎት ዘመቻ ላይ እንሳተፍ። ይህ የ30 ሰከንድ ፕሮግራማችን ነው። እናመሰግናለን። ሰላም ግባለን፣ እንወዳለን፣ እናከብራለን። ሰላም ሁንሽ ወንድሜ። ቻው ቻው። ሰላም ግባለን። መልካም ጊዜ። ቻው።
30 ሰከንድ።
በቀጣይ ደግሞ ፒያሳ ሪበከንቱ ሰፈር እንገኛለን። ሰላም ናችሁ?
እግዚአብሔር ይመስገን።
አባቡ።
አባቴ ቆንጆ ያለቀሰው አይደል? ዝም በል እሺ።
እንዴት ነው አባቡ? ልጅሽ ነው?
አዎ።
ና እስኪ።
ሁለቱ ልጆች።
ና ና ወደዚህ ና ጨብጠኝ። እንዴት ነሽ? ስምሽን አስታውቂኝ።
ሄለን እባላለሁ።
ሄለን ሄለን እሪ በከንቱ እንግዲህ በጥቆማ ነው የመጣ ነው አንቺ ጋር። አንድ ፕሮግራም አለን እዚህ ጋር የምታየው 30 ሰከንድ የተሰኘ የዩቲዩብ ፕሮግራም ነው እና የተለያዩ ቤተሰቦች ጋር እየሄድን የምንጠይቅበት ፕሮግራም ነው። አንቺ ጋር የመጣ ነው አንድ ስጦታ ይዘን መጥተናል። ህይወት እንዴት ነው ግን?
ህይወት ምንም አይልም። ያው የኑሮ ነገር የታወቀ ነው፣ ሁሉም የሚያውቀው ነው። ግን ያው እሱ የከፈተውን ጉሮሮ ሳይዘጋው አያድርም መድኃኒዓለም።
እውነት ነው።
ተፍጨርጭረን ጉሮሯችንን ዘግተን እናድራለን።
ዝናብ እንዴት ነው አያፈስም ቤቱ?
ይሄኛው ያፈሳል፣ እችኛዋ ነች የምንተኛባት እንጂ ይሄ ያፈሳል።
እሺ፣ እዚህ ጋር 10,000 ብር አለና አንድ የኛ ፕሮግራም ደግሞ 30 ሰከንድ እንኪ ይሄን ትቆጥሪዋለሽ። የኛ ፕሮግራም ምንድነው? በ30 ሰከንድ ውስጥ ማድረግ የምትፈልጉትን ፍላጎት እንድነግሩን ነው። ቶሎ ቶሎ ነው የምነግሪኝ።
እንጀራ መጋገር ነው የምፈልገው። ከዚህ በፊት አምባሻ አስረክብ ነበረ። ፍርኖ ዱቄት ሲወደድብኝ ጊዜ አቆምኩት። እንደገና ሁለተኛ ነገር ደግሞ ምጣዴ ሲበላሽብኝ አቆምኩት። አሁን ግን እናንተ በሰጣችሁኝ ጤፍ ገዝቼ እንጀራ ማስረከብ ነው የምፈልገው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ስለዚህ 10,000 ብርሽን እዚህ ላይ ነው የምታወዪው?
አዎ።
ሁሉ ነገር ምጣድ ትገዣለሽ?
አዎ፣ ምጣድ ገዛለሁ፣ ሞሰቦች ምናምን ገዛዝቼ ጤፍ በተረፈው ጤፍ ገዝቼ እንጀራ ማስረከብ ነው የምፈልገው።
በቃ ይሄን ብር ለዛ ይብቃቃልሻል?
አይ እንደምንም አደርገዋለሁ። በ10 ኪሎ ጤፍ እንኳን እጀምራለሁ መነሻዬ።
በጣም አሪፍ። እንግዲህ እሷ ስራ ሰራለሁ ነው እያለች ያለችው። ይሄን ገንዘብ እንግዲህ የፈለግሽውን ነገር ፍላጎትሽን ያው እንግዲህ ብዙ ባይሆንም ባለችው በትንሹ ነገር እንድታሟይበት ነው ስጦታ የሰጠንሽ። እንወድሻለን በጣም።
በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
አባቡ።
በጣም እግዚአብሔር ይስጥልኝ።
እሱ በረከት ይባላል። እኔ ማይኮ እባላለሁ። ቤተሰቦች ነን እንግዲህ ከእንግዲህ ወዲያ።
አመሰግናለሁ።
እሺ።
እየመጣን እንጠይቅሻለን። በርቺ። አሪፍ ነገር እሺ። እኛም መተን እንጀራ እንወስዳለን።
አዎ
እኛ ራሱ እንበላለን። የመጀመሪያው እንጀራ
እንመጣለን። ያው እሱ በደንብ ይከታተልሻል። እሺ።
ፈጣሪ ከአንቺ ጋር ይሁን። ሰላም እሺ። መልካም ጊዜ። በርቺ።
እሺ ቤተሰቦች እንግዲህ አሁን በቀጣይ ደግሞ ወደ ሌላ ቦታ ነው የምንሄደው። ነግሬያቸዋለሁ። ይህ ሁሉ credit የሚገባው አንድ ሰው አለ። በደንብ ላስተዋውቃችሁ እፈልጋለሁ ማን እንደሆነ እንግዲህ። ከዛ በፊት ግን የቀረንን ገንዘብ ደግሞ የተለያዩ ቦታ እንሄዳለን። በ30 ሰከንድ ላይ የምናቀርባቸው የኔ አይነቱ ሰዎች ሁሉንም በምክንያት ነው። ያለ ምክንያት የምናቀርበው ማንኛውም ሰው የለም። እንቀጥል። ስሞትም አለበል ጋሼ?
ካሳሁን ዘውዴ በሻ።
ካሳሁን ዘውዴ። ያረግነውን ቲሸርት ይዩት። 30 ሰከንድ የተሰኘ ፕሮግራም አለኝ ዩቲዩብ ላይ፣ ማይኮ እባላለሁ። ይሄን ይዞ አየሁትና ምንድን ነው የሚለው? ለቤት ኪራይና ለምግብ የምከፍለው ገንዘብ ስለሌለኝ እርዱኝ ነው የሚሉት። ስለዚህ እርስዎ ይሄን ነገር ካገኙ ወደ ቤት መግባት ይፈልጋሉ?
እኔ የምፈልገው የምግቡም ሁሉ ነገር ካገኘው ምን አነቃንቀኝ፣ ሌላ ስራ ፈልጌ ይዛለሁ።
እውነት?
በእውነት።
ምን መስራት ይፈልጋሉ?
ጥበቃ እችላለሁ።
ጥበቃ ይችላሉ? ይሄን ብር ብሰጦት በ30 ሰከንድ ውስጥ ምን ምን ያደርጉበታል?
የብሩ መጠን ስንት ነው ማይክል?
10,000 ብር ነው እዚህ ጋር ያለው።
ነው የሚሰጡት።
ስለዚህ ቶሎ ቶሎ ነው የሚነግሩኝ፣ ደቂቃ ተይዟል። በ30 ሰከንድ ውስጥ ምን ምን ያደርጉበታል ነው?
እኔ ባንክ አስቀምጬ የቤት ኪራይን እየከፈልኩኝ በተረፈ ደግሞ ቤት ድንች ምናምን እሸጥበታለሁ።
እ
ድንች።
እሺ።
በቤቴ መንገድ ዳር ስለሆነ ድንች አወርድና ሚዛንም አለ መሸጥ ጀምራለሁ።
ሌላስ? 30 ሰከንድ ነው። ቶሎ ቶሎ ነገር።
በቃ ከባለቤቴ ያለች እሷ ታግዘኛለች፣ እኔ ደግሞ ጥበቃ እሰራለሁ።
እሺ፣ እንወዶታለን። ይሄን የፈለጉትን ሁሉ አድርጉበት።
ስንት ዓመት ነው? ስንት ዓመት ነው?
እኔ 68።
68። Wow ደስ ይላል። Energy።
አባዬ በዚህ እድሜዎ ውጭ አውጡ። ይሄንንም ነገር ለትንሽ ጊዜ ይሸፍኑትና ይሄ 30 ሰከንድ የተሰኘው ፕሮግራማችን ነው።
እሺ።
10,000 ብር ትንሽም ብትሆን እንግዲህ እዚህ ጋር የያዙትን ነገር ከፍለው ምግቦትን ችለው ለተወሰነ ጊዜ ርፍ ይበሉ፣ ፍላጎቱን ያሟሉበት። እንወዶታለን።
እሺ፣ እኔም እወዳቸዋለሁ።
ምን ተሰማዎት? ምን ተሰማዎት? ይሄን ድንገት እንዲጠብቀዋል?
እኔ ቃል አለኝ ከእናንተ ይሁን ከማን አላውቅም፣ ግን ጸሎት ላይ እየጸለይኩኝ በርን አንኳኩቶ የሚመጣ ብር አለ ከ10,000 ብር ያላነሰ ተነግሮኛል።
ስለዚህ እንወዶታለን።
ሌላም እኔም እወዳችኋለሁ።
እሺ።
ተባረኩ።
ይህ 30 ሰከንድ የተሰኘው ፕሮግራም ነው።
ስልካችሁን በደንብ አለኝ አላልክም?
ስልክ እሰጦታለሁ፣ እንደዋወላለን።
ይሄ ጉዳይ ከተሳካልኝ እኔም ደግሞ ለግብዣ አንድ ነገር አዘጋጅቼ ልጠራችሁ እፈልጋለሁ።
ለውጥ መጥቶ ማለት ነው።
አዎ ለውጥ ይመጣል። እግዚአብሔር ይሄን ቤት ያስወርሰኛል። እንደማወርሰው አውቃለሁ 100%። ስለዚህ ስልካችሁ ውስጥ
እንሰጦታለን።
የውስጥ መስመር አሉት። ደውለን እንገናኛለን፣ ቤተሰብ እንሆናለን። ለውጡንም እንከታተላለን። ትልቅ ቦታ ደርሰው ማየት እንሻለን። ፈጣሪ ያክብርልን።
አሜን።
እንወዶታለሁ። ግቡ በቃ ወደ ቤት። እሺ ቤተሰቦች፣ 30 ሰከንድ የተሰኘው ፕሮግራማችን ነው። አሁንም ልባችንን የነኩን የተለያዩ ቦታ ላይ የምናገኛቸውን የኔ አይነቱን ሰዎች በእንደዚህ አይነት መልኩ surprise እናደርጋቸዋለን። አብራችሁን ቆዩ። ስምሽ ማን ልበል?
ደሞዝ አዳና ይባላለሁ። ያው በቅጽል ስሜ ብዙዎች የሚያውቁኝ ቤቴሌም በማለት ነው።
ቤቴሌም።
ቤቴሌም።
እንግዲህ ዛሬ እዚህ ፕሮግራም ላይ የመጣሽበት ምክንያት አለሽ።
አዎ።
ቀድማ ያወራችን ነገር አለ። እኛም ደግሞ በ30 ሰከንድ ፕሮግራም እዚህ ጋር የምታየውን 15,000 ብር ተዘጋጅቶልሻል። ይህም ብር በ30 ሰከንድ ውስጥ ምን ምን ታደርጊበታለሽ?
ልቤን ስለሚያመኝ ያው check እደረግበታለሁ፣ እመረመራለሁ ማለት ቀድሜ። ከዛ ቀጥሎ ያው ቤት ኪራይ አለ፣ ቤት ኪራይ። አዎ።
ያ ነው ምክንያትሽ?
ያው ያ ነው ምክንያት።
እሺ ቆንጆ። ስለዚህ እሷም ማለች ናርዲ የኛ crew አለች። በ30 ሰከንድ ውስጥ እንግዲህ እዚህ ፕሮግራም ላይ ያቀረብንበት ምክንያት ስላለን ነው። የምፈልገው ልቤን መታከም ነው ብለሽ ነበረ።
ሰላም ጤና ይስጥልን። እንግዲህ ማልደን ወደ ጀመርነው ወደ ደሞዝና ማሂ ተመልሰናል። ቅድም እንግዲህ አንድ እንግዳችንን የመንገድ ላይ አግኝተን አጣጥበን አለባብሰን ወደ አካባቢ ወደ ሀገሩ መሄድ እንደሚፈልግ ነግሮ ነበር። በዛ መሰረት ሸኘን። አሁን ደግሞ እዚህ ደሞዝና ማሂ በጋራ በመሆን እህታችን ላይ በደረሰባት ችግር ምክንያት በኮሪያ ቅድመ ምርመራ ለማድረግ አቅንተው ነበር። እስቲ ምን ይመስል ነበር ውሏቸው? ማሂ ምን ይመስላል?
ውሏችን አድካሚ ነበረ። ከብርዱ ጋር ተያይዞ በጣም ብዙ ነገር ነበር ያሳለፍነው። በመሀል በመሀል ደረቷን ያፍናት ነበር፣ ደም ያስተፋት ነበር። መቀመጥ አትችልም ረጅም ሰዓት እና ማውራትም አትችልም ነበር እና በጣም እንዴት ስትሆን እንደነበር አብሬ ስከታተል ነበርና በጣም ከባድ የሆነ ሁኔታ ውስጥ ነው ያለችው እህታችን።
ህመሙ በጣም ከባድ ነው። እኔ ምክንያቱም አላውቀውም። ታከማለሁ። ጨጓራ ነው የሚባለው፣ ጨጓራ ነው። ብዙ መርፌ ወስጃለሁ። ግን ያው ደስተኛ ሰው መስላል ለሚያይ ሰው ምናምን፣ ግን ውስጤ በጣም ነው የተጎዳው። በጣም ምግብ መብላት አልችልም። ማታ አቃስታለሁ። ስተኛ ትንፋሽ ያጥረኛል በጣም። ትንሽ መንገዱ እንኳን ስራመድ በጣም ነው ትንፋሽ የሚያጥረኝ እና እስካሁን ከጎኔ በጸሎት የሚቆያችሁ አላችሁ። ለአንዳንድ ሰው ግን በጣም ስለከበደኝ ነው፣ ያው መታከምም ስላለብኝ እና በጣም ስቃይ ያለው በጣም ማለት ነው። በጣም ህመሜን እኔ ነኝ የማውቀው። በጣም መተንፈስ አልችል፣ ጎንበስ ብዬ ከሽንት ቤቱ እንኳን መነሳት ለእኔ በጣም ከብዶኝ ነው ያለው እና ብቻ በጸሎታችሁም እንድትረዱኝ ነው የምፈልገው። ያው የኢትዮጵያ ሕዝብ።
በስተመጨረሻ የምታስተላልፊው መልእክት አለ?
በስተመጨረሻ ሚኮን በጣም አመሰግናለሁ። ከሱ ጋር ያላችሁ የተባበራችሁኝ፣ የተሯሮጣችሁ እስካሁን ድረስ ከኔ ጋር ለነበራችሁ ለማሀይ ለእናንተ ምስጋና አቀርባለሁ። አብሶ ሚኪ በጣም መልካም ልጅ ነው። ለኢትዮጵያ ሕዝብ አይደለም ገና ብዙ ቦታ እንደሚደርስ አልጠራጠርም። በጣም መልካም ሰው ነው። እሺ ብሎኝ ታዞኝ ራሱ መምጣት ይህን ፕሮግራም ለማቅረብ በጣም የሚገርም ልጅ ነው። እግዚአብሔር እድሜውን ያብዛለት እና በጣም ነው ማመሰግነው ላደረጋችሁልኝ ትብብር thank you እላለሁ። እግዚአብሔር እድሜ ይስጥላችሁ። ተባረኩ።
30 ሰከንድ፣ አዎ 30 ሰከንድ።
ሰላም ሰላም ቤተሰቦቻችን፣ ይህ የ30 ሰከንድ ፕሮግራማችን ነው። ዛሬ በኮሪያ ሆስፒታል እንገኛለን። ሰኞ ዕለት መጥተን ከእህታችን ደሞዝ አዳነ ጋር ለዕለተ ረብ ረፋዱ ቀጠሮ ይዘን ነበር። በቀጠሯችን መሰረት ዛሬ እዚህ ተገኝተናል ማለት ነው። ደሞዝ፣ እንዴት ነው ያለው ነገር?
እግዚአብሔር ይመስገን አሁን ላይ በጣም ጥሩ ላይ ነው ያለሁት። ሕክምናውን መቀጠል እንዳለብኝ እና ራሴን ማጨናነቅ እንደሌለብኝ፣ ሕክምናውን መቀጠል እንዳለብኝ፣ አሁን ያለው ሕክምና ደግሞ አሁን ሊሰጠኝ እንዳለ ይሄን ነው እነሱ ያሉ።
አሁን ደሞዝን ስናያት በተክለ አቋሟ ጤናማ ነው፣ ፍጹም ጤናማ ነው የምትመስለው። ነገር ግን በየደቂቃው በየሰዓቱ የሆኑ እክሎች እየገጠሟት ስትታመም ያየንበት፣ ደም ሲያስመልሳት ያየንበት ሁኔታ አለ። ደም ያስመልስሻል?
አዎ፣ ደም አልፎ አልፎ ያስመልሰኛል። በጣም በቃ ያማል ሲያስመልስ ራሱ ጨጓራ ይመስለኝ ነበር። እኔ እንደዚህ አልመሰለኝም። ያው ራሴን ደብቄ ነበር እስከ ዛሬ የቆየሁት። ማለት እንደዚህ ሰው ፊት መውጣትም እንደዚህ ከባድ ነው፣ አልወድም። ግን ያው አንዳንዴ ስጨንቅ ምንም ማድረግ አይቻልም፣ መታከም አለብህ።
ለማንኛውም እስካሁን የፈጀው የሕክምና ወጪ ምን ያክል ነው?
እስካሁን የወጣው በአጠቃላይ ወደ 6000 የሚሆን ነው።
የተመደበላት 15 ሺህ ነበረ። 10 10 ሺህ ብር ነበረ። እንግዲህ 30 ሰከንድ ለደሞዝ በተለየ መንገድ 15 ሺህ ብር አድርገን ከ15 ሺህ ብር እዚህ ጋር ደረሰኞች አሉ። የተለያዩ ደረሰኞች በእያንዳንዷ ተይዟል። ምክንያቱም ለእናንተው መልሰን እውነታውን ማስረዳት አለብን። ቀሪ 9,000 ብር ማሂ አሁን ቆጥራ ታስረክብልናለች ማለት ነው።
ይቅር፣ አመሰግናለሁ።
ቀሪ 9,000 ብር አስረክበናል። ይህንን ለቀጣይ የሕክምና ቀጠሮ ዛሬም ከዚህ በኋላ ባለ ጊዜያት አንድ ቀጠሮ አለሽ ዛሬ ከሰዓት? አዎ፣ የጠዋቱን እንግዲህ ማስታገሻ መርፌዎች ተወግታለች። አንዳንድ መድኃኒቶችም ሰጥተዋታል። እንዲሁም ከዚህም በኋላም ክትትል ስለሚያስፈልግ ለዛና ለአንዳንድ የቤት ኪራይም ችግር አለ ቢስትል ነበር ከዚህ ቀደም በነበረን ቆይታ በሰኞ ቀጠሯችን ላይ ይህን ነበር ያልሽው አይደለ? ለዛ ለአንዳንድ ነገሮች የምታውለው ይሆናል ማለት ነው። በእኛ በኩል ግን ኃላፊነታችን መወጣት ስላለብን ይህንን 9,000 ብር ቀሪ አስረክበን እድሜና ጤናውን ተመኝተን እንሰናበታለን።
30 ሰከንድ፣ አዎ፣ 30 ሰከንድ።
የዶርም ክራይ ነው።
የቤት ኪራይ።
የቤት ኪራይ ነው።
እሺ፣ ሌላስ?
ልብሱ ምናምን።
ልብስ። እሺ፣ ሌላስ?
ምግብማ።
ምግብ። እሺ፣ ሌላስ?
መኖር ብቻ ነው።
ይህ የ30 ሰከንድ ፕሮግራማችን ነው። 10,000 ብር ቀጥታ እንሰጠዋለን። ወደሚፈልገው ነገር እናደርጋለን። ከኛ ጋር በመኪና እየተንቀሳቀሰ ልብስ እንገዛለታለን። ቤት ኪራይ አለብኝ ብሏል። የቤት ኪራዩን እንከፍልለታለን። የቀረውን ብር ለአንዳንድ ነገር ራሱ እየቆጠበ የሚጠቀም ይሆናል ማለት ነው። 10,000 ብር ነው። ስንሰጥም ስንቀበልም ለመመስገን ብቻም ሳይሆን በእኛ መስጠት ሰዎች ሲስቁ ማየት፣ በእኛ መታገዝ ሰዎች ሲሻገሩ ማየት ትልቅነት ነው። መልካምነት ለራስ ነው። ይህ የ30 ሰከንድ ፕሮግራማችን ነው። ዘውትር ረቡዕ ከምሽቱ 3 ሰዓት ጀምሮ በሚኮ ማይክ የዩቲዩብ ቻናል ላይ ይከታተሉ። የዕለቱ ፕሮግራም ይህን በመሰለ መልኩ ተጠናቋል።
ቤተሰቦች፣ እስካሁን እየተከታተላችሁ ያላችሁት የ30 ሰከንድ የተሰኘው ፕሮግራሜ ነው። ወደ ሀገሩ መግባት የፈለገው ወንድማችንም ወደ ሀገሩ ሽኝት ተደርጎለታል። መንገድ ላይ ያገኘናቸው አባታችንም የቤት ኪራያቸውን ከፍለው እንዲሁም ደግሞ የተለያዩ የሚፈልጉትን ለማድረግ እሳቸውም ወደ ቤታቸው ገብተዋል። ቤቷ ሂደን የጠየቅናት እህታችንም እሷም ፍላጎቷን ለማሟላት መግዛት የፈላለገችው ነገር እየተገዛዛች ትገኛለች። በሌላ በኩል ደግሞ ያገኘናት እህታችን ደግሞ በጣም ታማሚ ናት። ገንዘብ ብታገኝ መታከም የምትፈልገው እህታችንም ደግሞ እየታከመች ትገኛለች። ይህ ሁሉ ነገር እየሆነ ነው። እንዲሁም ደግሞ አንድ ወንድማችን እሱም የሚፈልገው ነገር እያደረገ ይገኛል። ለእነዚህ ሁሉ ለእኔ አይነት ሰዎች ግን ምክንያቱም ውጤትም አንድ ሰው አለ፣ ያፉ ይባላል።
ሰላም ሰላም፣ ውድ የሚኮ ማይኪ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ስሜ ያፌት ቢኒያም ይባላል። ወይም ደግሞ በኢንስታግራም፣ ዩቲዩብ፣ ቲክቶክ ስሜ ያፉኬኮ 43 በመባል እታወቃለሁ። ዛሬ እንግዲህ ሚኮ ቻናል የተገኘሁበት ምክንያት አንድ 30 ሰከንድ የሚባል ፕሮግራም አለ። ይህ ፕሮግራም እንግዲህ የተቸገሩ ሰዎች በ30 ሰከንድ ውስጥ ምን እንዲደረግላቸው የሚፈልጉትን የሚናገሩበት ፕሮግራም ነው። ኢንስታግራም ለምትከተሉኝ ከሆነ ሰሞኑን ልደቴ እንደነበረ ታውቃላችሁ። የአሁኑ ልደቴ ልብስም ጫማም ስጦታም አልፈልግም ብዬ ብሩ እንዲሰጡኝ ጠየኳቸው። ትንሽ ቤት ውስጥ አነጋጋሪ ነበረ። ለምንድን ነው ብሩን የፈለግከው ምናምን ብለው ሲጠይቁኝ እኔም ለምን እንደፈለግኩት ሀሳቤን ነገርኳቸው። ከዛ በኋላ ላይም ግን እነሱም ደስ አላቸው። ይህንን የልደቴን ብር ለሚኮ ማይኪ ወደ ኢትዮጵያ ልኬለታለሁ ለዚህ ፕሮግራም እንዲያውለው። የብሩ መጠን በኢትዮጵያ 55 ሺህ ብር ነው። በዚህም ደግሞ በጣም ደስተኛ ነኝ። በዚያው አጋጣሚ ማስተላለፍ የምፈልገው ነገር ሰው ለመርዳት ሰው መሆን ብቻ በቂ ነው። የእውነተኛ ሰው ከሆንን የሰው ደስታ ያስደስተናል፣ የሰው ሐዘን ያሳዝነናል፣ የሰው ለቅሶ ያስለቅሰናል፣ የሰው ችግር ይሰማናል። በመጨረሻ ማመስገን የምፈልገው በእድሜ ላይ እድሜ እየጨመረ የሚያኖረንን የድንግል ማርያም ልጅ ልዑል እግዚአብሔርን አመሰግናለሁ። በመቀጠል ደግሞ ሚኮ ማይኪና ማናጀሩን በረከት ጊዜያቸውን ሰውተው የተዟዟሩ ለተቸገሩ ሰዎች ስለሚረዱ እድሜና ጤና ይስጣቸው። ለሁላችሁም አመሰግናለሁ።
ቤተሰቦች የያፉን መልእክት ሰምታችኋል። ያፉ በዚህ እድሜው ካደረገው ከዚህ ትልቅ ነገር ጋር ባይመጣጠንም እኛም የፍቅራችንን ስጦታ ለማሳየት ያፉ የራሱ የሆነ ዩቲዩብ ቻናል አለ። በዚህ እድሜው እንግዲህ ይህን ነገር ካሰበ ከዚህ በኋላ በጣም ብዙ ነገር ይሰራል። ቻናሉን description box ላይ አድርጌላችኋለሁ። እንዲሁም የ comment መጀመሪያው ቦታ ላይ ታገኙታላችሁ። Link ኡን የተጫናችሁ subscribe ብናደርገው በጣም ብዙ ነገር ይሰራል ብዬ አስባለሁ። ያፉዬ እጅግ አድርገን እናመሰግናለን ከነ ቤተሰቦች። ውጤቱ ይህ ሁሉ ያየው ነገር ያንተ ውጤት ነው። አንተ በሰራው ነገር ይህ ሁላ ሰው ፍላጎቱን እያሟላ ይገኛል። እንግዲህ ቤተሰቦች በእንደዚህ አይነት ሁኔታ ለተለያዩ ሰዎች መድረስ የምትፈልጉ በዚህ በ30 ሰከንድ ፕሮግራሜ ላይ እዚህ ስር በምታዩ ስልክ ደውሉልን። በጣም ብዙ ሰዎችን እንጎበኛለን፣ እናያለን። የዛሬው 30 ሰከንድ ፕሮግራም ይህን ይመስል ነበር። በቀጣይ እንገናኛለን። እስከዛው ያላችሁበት ሰላምና ጤና።